በምድራችን በተለይም ነጭ የቆዳ ቀለም ባላቸው እንግሊዞች ታስሶና ታድኖ ያልተጠና አንዳች ነገር አለ ለማለት አያስደፍርም። ይህች ዓለም ለእኛ ከተሰጠችን ዘመን ጀምሮ ምድራችን ላይ ከሚርመሰመሱት የሰው ልጆች ጀምሮ የእንስሳት፣ የእጽዋት፣ የአእዋፋትና ለአይን ከተሰወሩ ተሐዋስያንም ሳይቀሩ ከስር ከመሰረታቸው ታድነው ታስሰው ተበርብረው ተጠንተዋል። ከመሬት በታች በጥልቀት ድንቅ ዩራኒየም፣ አልማዝ፣ ወርቅ፣ ነዳጅ፣ ማግኒዚየም፣ ፕላቲኒየም ሁሉም በየፈርጁ ተመንጥሯል፣ ታስሷል። በምድራችን ላይ ስድስተኛና ሰባተኛ አህጉርና ሕዝብ አለ በማለት አሰሳንም በማካሄድ አግኝተው በቅኝ ግዛት ገዝተው ያሳዩንም ታሪክ አይረሳውም። ምድርና መላዋን ብቻ ሳይሆንም በላይ በሰማይ እነ ጨረቃን እነ ማርስን ፈልገው አስሰው አግኝተው እንዴት፣ ከየት፣ ለምን፣ ከዛስ እያሉ አሰሳና ጥናትን ከውጤት ጋር በማጣመር በርካታ ግኝቶችን ከዓለም ጋር በማስተዋወቅ እጅን በአፍ አስጭነዋል። በዚህ ጉዳይ ታዲያ ግንባር ቀደሞቹ እንግሊዝና አሜሪካን ናቸው። ታዲያ እነዚህ በርባሪና አሳሽ ተመራማሪ የሆኑ የእውቀቱ ምጡቅና ሊቆች በዚህ ዘመን ሁሉ ያልተፈታላቸው እንቆቅልሽ፣ ቀን ከሌት ቢተጉ ጉም መዝገን የሆነባቸው፣ ክፍለ ዘመናትን ሲያስቧጥጣቸው የነበረ እናም ያላወቁት እናም ያልደረሱበት አንድ ነገር ብቻ ነው። The Lost Ark፣ የጠፋው ታቦት የት ነው? ሰላም ጤና ይስጥልን የተወደዳችሁ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ እንደምን ቆያችሁን? የሚገርም መርሃ ግብርን ያዘጋጀንላችሁ፣ ከመርሃ ግብራችን ጋር አብራችሁን ቆዩ። ይህንን ጉዳይ ያለ ምክንያት አላነሳነውም። ከሰሞናችን የማህበራዊ ሚዲያውን ያጨናነቀው አንድ ነገር አለ። የንግስት ኤልሳቤጥ ሁለተኛን ሞት ተከትሎ በእግሯ ተተክቶ ዘውድን በመጫን በትረ ንግስናውን የጨበጠው ንጉስ ቻርልስ ሶስተኛን ወደ ስልጣን ገና ከመምጣቱ ናላውን የሚያዞር ጥያቄ ከኢትዮጵያ መንግስት ቀርቦለታል። ንጉስ ቻርልስ ሶስተኛ 100% የኢትዮጵያን ጥያቄ ውድቅ አድርጎታል። እንግሊዝ ከኢትዮጵያ የተወሰዱ 11 ታቦታትን ወደ ምድር ሆድ ውስጥ አስገብታ ቆልፋበታለች። ማንም ወደዚያ እንዳይደርስ ጥብቅ የሆነ ጥበቃ እየተካሄደበት ነው ሲሉ newspaper ኦችና ዲጂታል ሚዲያዎች እየዘገቡ ነው። እንደሚታወቀው ባሳለፍነው ወር ንግስት ኤልሳቤጥ ሁለተኛ አርፋለች። የእሷን ህልፈት ተከትሎ ልጇ የሆነው ንጉስ ቻርልስ ሶስተኛ ንግስናውን ወስዷል። ይህንንም ተከትሎ ኢትዮጵያ ለእንግሊዝ ጥያቄን አንስታለች። ጥያቄዋም በኢትዮጵያ በ1860 የተካሄደውን የመቅደላ ጦርነትን ተከትሎ የተዘረፉ የቤተ ክርስቲያናትን ታቦት ለማስመለስ የተደረገ ጥያቄ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታቦታት። እነዚህ ታቦታት በእንግሊዝ ሙዚየም በሰዋራ ቦታ ተደብቀው ተቀምጠዋል። የኢትዮጵያ መንግስት ደግሞ ያንን ለማስመለስ ጥረት እያደረገ ነው። ነገር ግን ታቦታቱ በጊዜያዊነትን ከማዋስ በስተቀር መመለስ አይታሰብም ብለው ለኢትዮጵያ መንግስት ምላሽ መስጠታቸው አትላንታ ብላክ ስታር እና The Art Newspaper ዘግበዋል። በተለይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና በሀገር ደረጃ ከፍተኛ ዋጋ ያላቸው ሌሎችም ተጨማሪ ስምንት ታቦታት በብሪቲሽ ሙዚየም የሚገኙ ናቸው። የሙዚየሙ አስተዳደር ቅርሶቹን መመለስ ለሙዚየሙ በወጣው ሕግ አይፈቀድም ሲሉ ተናግረዋል። ነገር ግን ይህንን ሀሳብ የተቃወሙ አካላት የእንግሊዝና የኢትዮጵያን የቆየ ግንኙነት ማጠናከርም ያስችላል ብለው እየተከራከሩ ነው። ቢሆንም ግን እንግሊዝ በምላሹ የዘረፍኩትን የኢትዮጵያን ታቦት መመለስ በጭራሽ የማይታሰብ ነው ስትል ምላሽ ሰጥታለች። የሀገራችን መንግስታቶች በተለያየ ጊዜ የእንግሊዝ መንግስታትን የኢትዮጵያን ተዘርፈው የሄዱ ቅርሶችን እንድትመልስ ጠይቀው የነበረ ቢሆንም አልተሳካም። በተለይም ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እጅግ ታላቅ ቦታ ያለው ታቦት በተለያየ ጊዜ ወደ ተለያዩ ሀገራት በዝርፊያና በህገወጥ መንገድ ወጥተዋል። የዛሬው ርዕሰ ጉዳያችን የሚሆነው በዚሁ ሰሞናት የኢትዮጵያ መንግስት ለእንግሊዝ መንግስት ቅዱስ ታቦታቱን መልሺ የሚል ጥያቄን ቢያቀርብም ንግስት ኤልሳቤጥ ሁለተኛን ተክቶ የንግስናውን ቦታ የያዘው ንጉስ ቻርልስ ሶስተኛ አንመልስም ሲል ነው መልስ የሰጠው። ከዚሁ ጉዳይ ጋር ተያይዞ ታዲያ አንድ ርዕሰ ጉዳይ ማንሳት ፈለግን። ውድ ቤተሰቦቻችን፣ ስለ ታቦታቱ። ለመሆኑ ምዕራባውያን ታቦታትን ለምን ያሳድዳሉ? በተለይ ደግሞ እንኳንስ ታቦት እግዚአብሔር የለም ብለው የሚያምኑ ሰዎች ስለ ታቦት እንደዚህ አጥብቀው የሚፈልጉት የሚያስሱት ቀን ከሌት እንቅልፍ የሚነሳቸው ለምንድን ነው? እኛ የደረስንበትን መረጃ እናካፍላችኋለን። እናንተም በዚህ ላይ ያላችሁን ሀሳብና አስተያየት አጋሩን። ከጀምስ ብሩስ ቀደም ብለው ወደ ኢትዮጵያ ይመጡ የነበሩ ሚሽነሪዎችና Freemasons ኢትዮጵያን ጓዳ ጎድጓዳዋን አስሰዋል፣ በርብረዋል። ዘመነ ጀምስ ብሩስ ተብሎ የተቀመጡትን ዓመታትን እንኳን ብናያቸው ከ500 ዓመታት በላይ ሲኳትኑ ኖረዋል። ታዲያ በእነዚህ 500 ዓመታት ውስጥ አሳሾች፣ ቄሶች፣ ሚሽነሪዎች፣ ጳጳሶችን ጨምሮ ሲሰልሉ የነበሩ በርካታ ልክ ያልሆኑ ታሪኮችንና ትርክቶችንም ሲጽፉ ሲናገሩ ኖረዋል፣ አስነብበዋል። ከዚሁ ጋር ተያይዞ በመላው ዓለም ይሰራጩ የነበሩ ፍጹም ከእውነታ የራቁ ጽሑፎችን ሁሉ ባናነሳ እንኳን የጠፋው ታቦት ስለተባለለት ታቦት በተለይም ቅድስቲቷ ሀገር ውስጥ ስላለው ታቦት ጥቂት እንዳስሳለን። በዚህ በጠፋው ታቦት ዙሪያ ለቁጥር የሚታክቱ እጅግ ብዙ መጽሐፍት ተጽፈዋል፣ ፊልም ተሰርቷል፣ ጋዜጣ ተነቧል፣ ሚዲያዎች ያለማቋረጥ ይዘግቡታል፣ የምርምር መጽሐፎችም ተከትበዋል። ታዲያ እጅግ አስደናቂው ነገር የዛሬ 70 ዓመት ወደኋላ መለስ ብለን ስናይ ድምፅ የሌላቸው ፊልሞች የጀመሩት እንኳን የጠፋውን ታቦት የተመለከተ ነው። ይህ ድምፅ የሌለው የመጀመሪያው ፊልም የተሰራው በ1838 እንደ አውሮፓውያኑ የዘመን ቀመር በእንግሊዝ ነው። ከዚያም ከ31 ዓመት በኋላ በ1927 ዓመተ ምህረት ምስል ወድምፅ ተዋህዶ ድምፅና ምስል ያለው ፊልም የእንግሊዝ ግርፍ በሆነችው አሜሪካ ተሰራም። ርዕሱም Jazz Singer የተሰኘው ሙዚቃዊ በዓለም ግንባር ቀደሙ ፊልም ነው። ይህ ፊልም በአለን ክሮስላንድ direct የተደረገና የስርየት ቀን ከሚለው አጭር ልቦለድ የተወሰደ ነው። በ1951 ደግሞ በ24ኛው ዓመት እንደ ፈረንጆቹ ዘመን አቆጣጠር የመጀመሪያው ታቦቱንም የተመለከተ ፊልም ተሰራ። ታዲያ ፊልም ድምፅ በሌለው ዘመን የዛሬ 70 ዓመት ጀምሮ ስለ ታቦቱ ይጻፋል፣ ይሰራል። ታዲያ በእጅጉ ትኩረትን የሚስበው ጉዳይ የሚመለከታቸውም የማይመለከታቸውም፣ የሚያምኑበትም የማያምኑበትም፣ ከሀገር መሪ እስከ ተራ ባለስልጣን፣ ከሳይንቲስት እስከ ጠፈር አሳሾች፣ ከጋዜጠኛ እስከ ደራሲ፣ ከፖለቲከኛ እስከ መደበኛው ማህበረሰብ ስለ ጠፋው ታቦት ያስሳሉ፣ ይመረምራሉ፣ ይጽፋሉ፣ ይተውናሉ። አሁን በደረስንበት ዘመንም ከቴሌቪዥን እስከ ኢንተርኔት፣ ከጥናታዊ ጽሑፍ እስከ ተከታታይ የቴሌቪዥን ድራማ ስለ ጠፋው ታቦት እንቅልፍ የላቸውም። ይህ ቅዱስ ታቦት የተሰጣቸውና የጠፋባቸው ግን እስራኤሎች ናቸው። ነገር ግን በፍለጋና በአሰሳ በምርምር የሚኳትኑት እንግሊዝና አሜሪካ ናቸው። ግን ለምን የጠፋባቸው የቅዱሱ የእግዚአብሔር ታቦት ባለቤቶች እያሉ ያልጠፋባቸው በመፈለግ እንቅልፍ ያጡት ለምን ይሆን? ዓለማችን ላይ ተደጋግመው እየተነሱ ክፍለ ዘመናትን የተሻገሩ ዘመን የማይሽራቸው ሁለት ነገሮች አሉ። እነርሱም ቅዱሱ ታቦትና ፕሪስተን ጆን ወይም ደግሞ ቄስ ንጉሱ ዮሐንስ ነው። ስለ እነዚህ ሁለት ነገሮች በዓለማችን ላይ ብዙ ነገሮች ተብሏል። ጸሐፊዎች በየዘመናቱ ብዕራቸውን አንስተዋል። ዘጋቢዎችም በርካታ ሰነዶችን ሰንደዋል። ታዲያ ይሄ ንጉስ ዶክተር መስከረም ለቺሳን ጨምሮ በየኢትዮጵያ መጽሐፏ ላይ ንጉሱ ኢትዮጵያዊ ነው ብላናለች። ሌሎች ደግሞ በደፈናው አፍሪካዊ ንጉስ ነው ሲሉት፣ ቻይና ደግሞ እረ ምን ሲደረግ ፕሪስተን ጆን የኔ ንጉስ ነው ትላለች። ስለዚህ ታላቅ ንጉስ ከ15ኛው መቶ ክፍለ ዘመን ጀምሮ ሚሊዮኖች ስለሱ ሰምተዋል፣ ዘግበዋል፣ ጽፈዋል፣ ተመራምረዋል። ሌላው የዛሬው መርሃ ግብራችን ትኩረት ያደረገበት ከ14ኛው መቶ ክፍለ ዘመን ጀምሮ ካለፉት 500 ዓመታት በላይ ሲጻፍለት፣ ሲደረስለት፣ ፊልም ሲሰራበት፣ ተመራማሪዎች ቀን ከሌት ሰማይ ሲቧጥጡ በምድርም ሲኳትኑ የኖሩት አንድ ነገር ነው። ይኸውም የጠፋው የቃል ኪዳን ታቦት፣ The Lost Ark of the Covenant ነው። ታዲያ ይሄ ምን ያስገርማል? በርካታ ምርምሮች፣ ጥናትና ፍለጋዎች የተደረጉባቸው ነገሮች አሉ አይደል ትሉ ይሆናል። መልሳችን አዎ አለ ነው። ነገር ግን ይህ ታላቅና ቅዱስ የቃል ኪዳን ታቦት የሚፈልጉትና የሚመራመሩት የእግዚአብሔርን የመኖር ሕልውና የካዱ፣ እንኳንስ የቃል ኪዳኑን ታቦት ይቅርና ለስም አጠራሩ ክብር ምስጋና ይግባውና ፈጣሪ አምላክን እንኳን የካዱ፣ ማንኛውንም ተፈጥሮም ሆነ ምድር ላይ የሚከናወኑ ነገሮችን ሁሉ በሳይንስ ካልተረጋገጠ በእነሱ ዘንድ ተቀባይነት የለውም የሚሉ፣ መላው ዓለምን ሳይንስን አስተምረው አሳምነው የሳይንስን ጥምቀት ያጠመቁ ሀገሮች ናቸው አሜሪካና የዛሬዋ ቅዱሱን ታቦት ከልካይ እንግሊዝ። ለመሆኑ እነዚህ ሀገራት ታቦታቱን ለምን ይፈልጉታል? ያስሱታል፣ ይመራመራሉ? ጠፋ ከተባለ ክፍለ ዘመናት ቢያልፍም ለምን እንቅልፍ ነሳቸው? ለመሆኑ እኛስ ኢትዮጵያውያን ስለ ቃል ኪዳኑ ታቦት፣ ታቦተ ጽዮን ምን ያህል እናውቃለን? በሀገራችን ኢትዮጵያስ ክህነት ያላቸው ሰዎች ሳይቀሩ ክህነት እስከሌላቸው ድረስ ታቦታትን እየሰረቁ በስውር እያሸሹ ለበርካታ ዓመታት ሲሸጡ ኖረዋል። በእነዚህ ታቦታት ሽያጭም በርካታ ረብጣ ገንዘቦችን ሰብስበዋል። ለመሆኑ ታቦታቱን ማን ነው የሚገዛው? ለምን የሚለውን ስናጠይቅ በብዛት መልሱ የሚሆነው አረቦች ናቸው ሲባል ነው። እንደሚታወቀው ግን የአረብ ሀገራት ህዝቦች አብዛኞቹ በሚባል ደረጃ ሙስሊሞች ናቸው። ታዲያ እውነት ገዢዎቹ ሙስሊሞች ናቸው ወይ? ነገር ግን አንድ ያፈጠጠ ሀቅ አለ። ለዘመናት ታቦታቱን ሲያሳድዱ፣ ሲያጠኑ፣ ሲመራመሩ የነበሩት ምዕራባውያኑ ናቸው። ይህም 500 ዓመታትን እንዳስቆጠሩ የታሪክ ድርሳናቱ ምስክሮች ናቸው። ይህ ከ14ኛው ክፍለ ዘመን ጀምሮ በተለያየ መንገድ ሚሽነሪ፣ የእርዳታ ድርጅት፣ voluntary፣ የተለያየ የተቀባይ ሽፋን ስም እየሰጡ በርካታ ሰላዮችና ዘራፊዎች እየላኩ በግልጽም በወራሪ ገብተው የኢትዮጵያን ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታቦታት፣ ቅርሶችና መጽሐፍቶችን ስፍር ቁጥር የሌላቸውን የአብያተ ክርስቲያናቱን አፈር ሳይቀር መውሰዳቸው አይዘነጋም። ታዲያ ባለፈው የኢህአዴግ ዘመን የተለያዩ ታቦታትን ከብዙ ንትርክ በኋላ ማስመለስ ተችሏል። ነገር ግን ጥቂቶቹን ብቻ ነው። ታዲያ እዚህ ጋር ልናወራቸው የወደድነው ይህ ሁሉ መኳተን፣ ወረራና ዝርፊያ፣ ጦርነትና ስለላ እጃቸው ያልገባውን ታቦተ ጽዮን ፍለጋ ነው። ፎርብስ ሰሞኑን ባወጣው ዘገባ ስለጠፋው ታቦት የበለጠ የዓለም ትኩሳት እንደጨመረና የመላው ሀገር ሕዝብ ትኩረትን እየሳበ እንደሆነ፣ በየደቂቃና በየሰዓቱም በርካቶች ትኩረትን እየሰጡት እንደሆነ ባወጣው ዘገባ አስነብቧል። እናንተም ውድ ቤተሰቦቻችን በዚህ ጉዳይ ላይ በደንብ አሰሳና ምርምር እንድታደርጉ እንጋብዛችኋለን። እኛ ግን ስሚትሶኒያን በሚል magazine ላይ የተጻፈውን በጥቂቱ እናጋራችሁና መርሃ ግብራችንን እናበቃለን። እግዚአብሔር ሙሴን በዘጸአት መጽሐፍ ያዘዘው እስራኤላውያንን ከግብፅ ባርነት ነፃ ካወጣቸው በኋላ ታቦትን ከግራር እንጨት ስራ ብሎ አዘዘው። በመሆኑም እስራኤላውያን ከውስጥም ከውጭም የሚሸፍን ታቦት ወይም ሳጥን ሰሩም። ሙሴም በሲና ተራራ እንደተሰጠው አስርቱ ትእዛዛት የተጻፉባቸውን የድንጋይ ጽላቶች በዚህ ሳጥን ውስጥ አኖረ። ስለዚህ ታቦቱ በእስራኤላውያን ዘንድ እንደ እግዚአብሔር ምሳሌ ሆኖ ያመልኩት ነበር ሲል ግራሃም ሃንኮክ ጽፏል። መጽሐፍ ቅዱሳዊና ሌሎች ጥናታዊ ምንጮች ታቦቱ በእሳትና በብርሃን ሲቃጠል ወንዞች እንደሚያቆም፣ ሰራዊት በሙሉ እንደሚፈነዳ ይናገራሉ። የስቴቨን ስፒልበርግ እንደ አውሮፓውያኑ አቆጣጠር በሰለሞን ዘመነ መንግስት ከ970 እስከ 930 ዓመተ ዓለም ግድም እናም ከዚያ በኋላም ይከበር ነበር ይላል። ከዚያም ጠፋ። አብዛኛውን የአይሁድ ወግ ባቢሎናውያን በ586 ከክርስቶስ ልደት በፊት በኢየሩሳሌም የሚገኘውን ቤተ መቅደስ ከመውደዳቸው በፊት ወይም እያለ እንደጠፋ ይናገራሉ። ነገር ግን ባለፉት 100 ዘመናት ኢትዮጵያውያን ክርስቲያኖች ታቦቱ በአክሱም ትንሿ ከተማ በሚገኝ የጸሎት ቤት ውስጥ በሀገራቸው ሰሜናዊ ደጋማ ቦታዎች ላይ እንደሚገኝ ይናገራሉ። ከዛሬ 3000 ዓመታት በፊት የደረሰ ሲሆን በተከታታይ በተቀቡ ደናግል መነኮሳት ሲጠበቅ እስከ ዕለተ ሞታቸው ድረስ እግራቸውን ከገዳሙ ውጭ እንዳይረግጡ የተከለከሉ ናቸው ይላሉ። የሀገሪቱ ዋና ከተማ በሆነችው አዲስ አበባ ዓይኔን ከሳቡት የመጀመሪያ ነገሮች አንዱ በግዙፉ ቀይ ኮከብ የተተከለው ግዙፉ የኮንክሪት ምሰሶ ነው። የኮሚኒዝም ሐውልት አሁንም በፒዮንግያንግ ይታያል። ሰሜን ኮሪያው ይህንን ከ1974 እስከ 1991 ኢትዮጵያን ሲገዛ ለነበረው የማርክሲስት አገዛዝ ለደርግ በስጦታነት የገነቡት ወይም ሀገሪቱ አሁን የምትመራው በፓርላማና በጠቅላይ ሚኒስትር ነው። የደርግ ባለስልጣናት ቀይ ሽብር ብለው በሰየሙት ዘመቻ የፖለቲካ ጠላቶቻቸውን ጨፈጨፉ። ግምቱ ከበርካታ ሺህ እስከ 1 ሚሊዮን የሚበልጥ ህዝብ ነው። ከሟቾቻቸው መካከል በቀዳሚነት የሚታወቁት አጼ ኃይለሥላሴ ሲሆኑ በሁኔታዎች መሞታቸውም በ1975 ዓ.ም እሱ የኢትዮጵያ የመጨረሻው ንጉሠ ነገሥት ነበርና 225ኛው ንጉሠ ነገሥት የተወለደው ከምኒልክ ነው። ገዢው የኢትዮጵያ የቃል ኪዳኑን ታቦት ይዞታ በ10ኛው ክፍለ ዘመን ወይም ዓመተ ዓለም ብሎ ተቀምጧል። ታሪኩ በቀብራ ነጋስት ወይም የነገስታቱ ክብር የኢትዮጵያ የንግስና የዘር ሐረግ ታሪክ ውስጥ ተዘግቧል። ከመጀመሪያዎቹ ገዢዎቿ አንዱ የሆነችው ንግስተ ሳባ የንጉሥ ሶሎሞንን ጥበብ ለመካፈል ወደ ኢየሩሳሌም ተጓዘች። ወደ ቤት ስትመለስ የሶሎሞንን ልጅ ምኒልክን ወለደች። በኋላም ምኒልክ አባቱን ሊጎበኝ ሄደ። ሲመለስም የእስራኤል መኳንንት የበኩር ልጆች ታጅቦ ነበር። ምኒልክም ሳያውቅ ታቦቱን ሰርቀው ይዘው ወደ ኢትዮጵያ አመሩ። ምኒልክ ስለ ስርቆቱ ሲያውቅ የታቦቱ አስፈሪ ኃይሎች ስላላጠፉት በእርሳቸው ዘንድ እንዲቆይ የእግዚአብሔር ፈቃድ መሆን አለበት ብሎ አስበዋል። ብዙ የታሪክ ተመራማሪዎች በትውልድ እንግሊዛዊ ተወላጅ የሆኑት ሪቻርድ ፓንክረስት በኢትዮጵያ ውስጥ ለ50 ዓመታት ያህል የኖሩት ምሁር የቀብራ ነጋስት የእጅ ጽሑፍ በ14ኛው መቶ ክፍለ ዘመን ከክርስቶስ ልደት በኋላ የተጻፈው በ14ኛው መቶ ክፍለ ዘመን ነው። የምኒልክ ዘሮች የመብት ጥያቄያቸውን ለማረጋገጥ ተጽፏል ይላሉ። የሶሎሞንና የሳባ ንግስት ያልተቋረጠ ርስት ላይ የተመሰረተ አገዛዝ በእግዚአብሔር የተሰጠ ነበር። ነገር ግን የኢትዮጵያውያን ምዕመናን ዜና መዋዕል የተጻፈው በአራተኛው ክፍለ ዘመን ከነበረው የኮፕቲክ የእጅ ጽሑፍ ነው ይላሉ። ይህ የዘር ሐረግ ለእነሱ በጣም አስፈላጊ ከመሆኑ የተነሳ በስላሴ ሁለቱ የንጉሠ ነገሥት ሕገ መንግስት በ1931 እና በ1955 ተጽፏል። የሆነ ሆኖ በርካታ ታላላቅ ሚዲያዎች ዛሬ ላይ እየዘገቡት ያሉት የኢትዮጵያን 11 ታቦታት የእንግሊዝ ንጉሥ የሆነው ንጉሥ ቻርልስ ሶስተኛ ለኢትዮጵያ አንመልስም ብሎ በመሬት ሆድ ውስጥ ታቦታቱን ቀብሮታል። እነዚህን ታቦታት ለኢትዮጵያ መመለስ ዘበት ነው ሲል መልስ ሰጥቷል። እናንተ ግን ውድ ቤተሰቦቻችን ይህ ጉዳይ ጥልቅ ነውና መርምሩ፣ አንብቡ። የተሰሩ ፊልሞች፣ ዶክመንተሪ እና ተከታታይ ድራማዎች ተሰርተዋል። ተመልከቱ። ይህ መላው ዓለም ለዘመናት ሲኳትንለት የኖረው ሀያላኑ ከኒውክለር በላይ የሚያስሱት የጠፋው ታቦት በኢትዮጵያ አለ። በዚህም ጉዳይ ላይ ለቁጥር የሚታክቱ መጽሐፍቶች ተጽፈዋል። በርካታ ፊልሞች ተሰርተዋል። እጅግ በርካታ ማለት ነው። ያው ሁሉንም መዘርዘር አይቻልም በዚህ መርሃ ግብር። እናንተ ግን The Lost Ark of the Covenant በሚል ርዕስ ብትገቡና ጉግል ብታደርጉ በጣም በርካታ የሆኑ መረጃዎችን ታገኛላችሁ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን።